ሰላም ሰላም፣ ውድ የ YouTube ቤተሰቦች፣ ሳራ ኢትዮ ወይም ሳራ ላሊበላ ነኝ። እዚህ ትንሽ ላሳያችሁ የምፈልገው ምንድነው፣ ኦስሎ ዋናው ከተማ ላይ፣ ዋናው center ላይ ምን አይነት ስዕል እንዳለና ሁሌ ከኛ አገር ጋር ስለማነጻጽረው በጣም ይገርመኛል ማለት ነው። ይሄ እንደምታዩት በጣም የትልቅ እጅ ነው፣ የያዘው ግን አበባ ነው። እና ከኛ አኖሌ፣ ኢትዮጵያ ላይ ከተተከለው አኖሌ ጋር ሳነጻጽረው ሁሌ አንዳንዴ እንደውም ቁጭ ብዬ የማለቅስበት ሰዓት አለ። ኖርዌይ እንደምታስቡት እንደዚህ የተረጋጋችና ወይም ሀብታም የነበረች ሀገር ብቻ አልነበረችም። ከቅርብ ጊዜ በኋላ ነው። ከዚህ በፊት ቪዲዮ ሰርቸዋለሁ። 50 ዓመት 60 ዓመት እንኳን አይሆናትም oil አግኝታ ሀብታም ከሆነች። ከዛ በፊት ግን በድንች ብቻ ማምረት የሚችሉ እና አሳ ብቻ ነበረ። ለዛ ነው ደግሞ ወደ 1 ሚሊዮን ስደተኛ ወደ አሜሪካ ሄዶ አሁን ድረስ ይኖራል ይባላል ማለት ነው። እና ዛሬ ላቀርብላችሁ የፈለግኩት ኖርዌይ ማለት በትንሹ ሁለት ethnic ወይም ብሔር ያለባት አገር ነች። ዋናው Norwegian ናቸው። ሳሚ የሚባል ደግሞ ትንሹ part አላቸው። በጣም በጣም criticize በሆነ መልኩ ሳሚዎች በጣም ይገለሉ ነበረ። Even ሳሚዎችን ቤት ማከራየት አይፈለግም። ኦስሎ መተው ወይም Norwegian ኖች even በጋዜጣ ራሱ ይወጣ ነበረ ሳሚን ቤት አናከራይም የሚል። ህጉ የተቀየረው አሁን በቅርብ ጊዜ ነው። ሳሚዎች ደግሞ ከፊንላንድ፣ ከስዊድን፣ ከኖርዌይ፣ ትንሽ ከደንማርክ አሉ። እነሱ አብረው መኖር ይፈልጋሉ፣ ግን ማንም እንትን ሊላቸው አልቻለም። ያው ደግሞ እኔም ታሪኩ እንደገባኝ አንድ ሰው ብሔሩ ስለተለያየ ብቻ ተገነጣጥሎ መኖር የሚለውን እንደ መፍትሄ አልታየም እና ግን መብታቸው በፓርላማ የራሳቸው ፓርላማ አግኝተው እንዲኖሩ ተደርጓል ማለት ነው። እና ይሄ ሁሌ የሚያስታውሰኝ ምንድነው ያለው የጦርነቱም ያለመስማማቱም የመጎሻሸሙም እንዳለ ሆኖ የነበረ ታሪክ ታሪክን ትሎ እንግዲህ ከዚህ በፊት የነበሩ አባቶቻችን ባለመማርም ባለማወቅም በዛን በወቅቱ በነበረው የተለያየ ታሪክ ሊፈጠር ይችላል። መልካምም መፈጠር የሌለባቸውም ነገሮች ሊፈጠሩ ይችላሉ። ግን ታሪክን ለታሪክ ነው የምንጥለው ብዬ አስባለሁ። ለዛ ነው ኖርዌይ የፍቅር ታሪክ እየሰሩ ይሄው መሀል ከተማው ላይ እንደምታዩት ግሮንላንድ ይባላል። በዚህ አጋጣሚ ኖርዌይ እየኖራችሁ ያላያችሁት ያላስተዋላችሁት እንዳላችሁ እንድታዩት እጋብዛለሁ። ይሄ ዋናው ከተማ ወይም ዋናው center ኡ የኦስሎ ግሮንላንድ ነው። እዛ ጋ ያው ትንሽዬ ወንዝ አለች እና እዚህ ሱቅ ጀርባ ካያችሁት ይሄ አለ። እና የኔ ጸሎቴና ምኞቴ አንድ ቀን ይሄ ትርክ እውነተኛ ታሪክም ሆነ የማይሆን ታሪክ ከተሰራ አኖሌ ፈርሶ እንደዚህ የፍቅር አበባ እንዲተከል ምኞቴና ጸሎቴ ነው። በቃ ይሄን ላሳውቃችሁ ፈልጌ ነው። እግዚአብሔር አገራችን ሰላም ያድርግን። መከራ በቃችሁ ብሎ ወደ ሰላምና ወደ ልቦናችን ይመልሰን እላለሁ። ሳራ ላሊበላ አመሰግናለሁ። ወዳችኋለሁ።